በቃ ሌላ ሰው ነው የሆነብኝ። እኔ ያ ጓደኛ አብሮ የበላን አብሮ የጠጣን ያ አልመሰለኝም። ከዛ በኋላ እንደዛ አድርጌ
ሰላም እንዴት ናችሁ? ውድ የተከበራችሁ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ባላችሁበት ሰላም፣ ጤና፣ ፍቅርን ተመኘውላችሁ። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። ቤተሰብ ሁናችሁ የምታበረታቱኝ ከልብ ያመሰግናለሁ። ዛሬም ደግሞ እንደዚህ ፏ ብትን ብለን መተናል። ልጅ ቶፊቅን አጥቤ ላሰጣው ነው እንዴ? እኔማ በመዲያም መጥበሱኛ አጥቤ አላሰጣውም እንደ ብዬ በቃ ሳልፈተፍት ቀረሁ አይደለ? አሳክከኝ ማለት እና ለማንኛውም share ማድረጋችሁን እንዳትረሱ። ልጅ ቶፊቅን እንግዲህ ጓደኛው እንደደበደበውና ወይም የማሪና ፍቅረኛ ይህን እኔ ታዲያ ምን ልርዳክ? ምን ልርዳ ወንድም አለሜ፣ ምን ልርዳክ? እኔ የመዳም ቅመም እያለህ አንተ እንዴት ይደበድበሃል? ሆ እኔ እኮ ግርም የሚለኝ እነሱ የሚሸርቱት ፏ ብትን ብለው እንደዚህ እንደዚህ ብለው እንደዚህ እንደኛ ምርጥ ቢጃማ ለብሰው ሳይሆን በቁምጣ የሚሄዱትን ነው የሚሸርቱት። የምታበረታቱት እንደዚህ አይነቱን ነው። ለ prank የምትጠብሱትኝ እነሱን ነው። የመዳም ቅመሞች የችግራችሁ ጊዜ ነው የምትጠሩን። እኔ ግን አንጀቴ አይችልም እና አዘንኩልክ። እንዴ ምን አስበህ ነው ቶፊቅ? ተው እንጂ ተው እንጂ እንዴ ጥሩ አይደለም፣ እውነት ጥሩ አይደለም። እና ለማንኛውም prank ኡ አልተሳካልህም። በሌላ prank ናት ቶሎ ማለት ጥሩ prank እኮ አለ። ለምሳሌ አመት በዓል አሁን ላይ surprise በማድረግ ኢድ እየመጣ ነው፣ የሆነ ስጦታ እየሰጣችሁ በቃ የሆነ እኔ እንጃ ምን ልበላችሁ፣ ጥሩ ጥሩ ነገሮችን መስራት እየቻላችሁ እንደዚህ አይነት እንደወረ በስመ አብ ቢያንስ አሁን ስናማርርበት ከነበረው prank ወይም ድራማ ያንተ በምን ይሻላል? ጭራሹን መጥፎ የሆነ ምኞት ማለት ነው። ስለዚህ እውነት ለመናገር እኔ ጥሩ ነገር መስራት እየቻላችሁ፣ በነገራችን ላይ ፍርዳችሁ እኮ ነው። እንደዚህ ታመምን ብላችሁ ተጠቅልላችሁ ትመጣላችሁ፣ ወይም ደግሞ ቤተሰባችሁ ጋር እየተናከሳችሁ ትመጣላችሁ። የሚያይላችሁ ይሄ የዋህ ህዝብ ነው። ስለዚህ በእነሱማ አይፈረድም። እንዴ ምን ነካችሁ? ለነገሩ በእነሱ አይፈረድም። ለካ እኛ ነን እዛ ሄደን ቁጭ ብለን የምናየው። Commentator ኦች ወይም ተመልካቾች በጣም እያሳዘናችሁኝ ነው። አሁን አሁን እኔን የመዲያም ቅመምን ብታንከባከቡኝ ብታሳድጉኝ ኑሮ ማለት ነው ብታሳድጉኝ ትልቅ ሙስሊሞቹም ሙምኪን አጅር ሊኖረው ይችላል። እንዲህ ክርስቲያኖችም እንደዛ እውነቴን ነው የምላችሁ። ግን ሄዳችሁ እንደዚህ እቃ እቃ ካለበት ዝም ብሎ እንደዚህ ለልጅ የማይነገር ቦታ የሚያወሩበት ቦታ እየተገኛችሁ ጊዜያችሁን ከማባከን በእነሱን ያልፈርድም። ቶፊቅማ ልክ ነህ። እኔ ደግሞ አንድ ያልገባኝ ነገር ይሄ ዩቲዩብ ብር እኔ እስከምቀምሰው ቸኩያለሁ። ማለትም እንደዚህ ያደርጋል እንዴ? እውነቴን ነው የምላችሁ። በጣም እንኳ ሳበዳቸው። ፈጣሪ ወይ ትዕግስቱን ስጠኝ። ለማንኛውም እንኳንም እንዲህ አድርጎ ጨፈጨፈህ ማለት ነው። እኔም prank እንደሆነ ግልጽ እኮ ነው። ለምን ቢባል ያን ልጅ ጓደኛችሁ ከሆነ ደግሞ ወንድ ልጅ ነው እንዴ ሴት ልጅ ጥላ ሁዳ ሌላ ሰው የሚደበድበው? ላ ወንድ ልጅ ያኔ የሆነ መደፈርን ላይፈልግ ይችላል። ወይም የሆነ ነገር አለ አይደል፣ ከሱ የበላይ የሆነ ነገር ማግኘት ወይም ሆነ መመልከት አይፈልግም። ያኔ የሱ የነበረውን ነገር ሌላ ሰው ሲይዝበት ይናደዳል። ግን ይሄ አምና የገባችበትን እሷ ለእሷ ብሎ ነው እንደ አንተን የሚመታ? No፣ prank ነው ሲጀመር። ይሄ በማይጠቅም prank ዝም ብሎ እንደዚህ ቴሜቴ በሆነ ነገር እየመጣችሁ ሚዲያውን አታግማሙት ማለት ነው። እኛ እኮ እንሰራለን፣ ችግር የለውም። አሁን ቪዲዮ እየሰራሁ ነው፣ ግን አሁን ይሄን ስሰራ እውነቴን እየተናገርኩ ነው ማለት እውነቴን ስልክ የሆነ እንዴት አድርጌ ላስረዳችሁ ማለት የሚጠቅም ነገር ብታስተላልፉ ለትውልድ የሚጠቅም ነገር። ቶፊቅ እውነቴን ነው የምልህ፣ አሁን ሮመዳን ነው። ጠይብ እስከዛሬ ስትሰራው ከነበረው prank አሁን ይሄ የተሻለ ነው ብለህ ታስባለህ? በሮመዳን ጥሩ መልእክት በቃ ጥሩ ነገር አመት አመት እንድትደርሱ በቃ ያኔ ለሁሉም የሚጠቅም ነገር ብታደርጉ በጣም ደስ ይላል ብዬ አስባለሁ። ይሄ የኔ መልእክት ነው። እኔ እንጃ ተግማማችሁብን። እስኪ ስለ ብሬክስ ደግሞ መሲ እንግዲህ ዱባይ ገባ እየተባለ ነው። ዱባይ እንደዚህ ቀላል ነው እንደ ዱባይ መሄድ እናንተ ወይም character ሯ እንዳትሆን እንደ እናንተ እኮ በቃ እንደው እኔ እኮ የሚገርመኝ ነገር አንዴ ግር እኮ ነው የምንለው፣ ግር ወደዚህኛ ሲሄድ ገድ ትዕግስትን ስጠኝ። ለማንኛውም መሲ እንግዲህ ዱባይ ልገባ ነው ወላ ገባች የተባለው በሰላም ገባች ተብሎ እስካሁን አልደረሰንም መረጃና ፈጣሪ ልብ ይስጠን። እውነቴን ነው የምላችሁ። ለማንኛውም እስኪ ፋሲካ ስለነ ብሬክስ ድራማ ምን አለች፣ የተሰማትን ስሜት ማለት ነው።
በትዳር መሀል ድብብቆሽ እንደሚያጋልጥና እንደሚያዋርድ ነው ከነሱ የተማርኩት ማለት ነው። ሌላ ምንም አዲስ ነገር የለውም። Prank ውሸት ምናምን አይደለም። ተጣልተው ነበረ፣ ታረቁ። ይሄ ነው። ግን በተመልካች አይን በጣም በሚወዳችሁ ሰውና በሚያከብራችሁ ሰው አይን ወርዳችኋል፣ ዘቅጣችኋል፣ በጣም አስጠልተሃል ብሬክስ ማለት ነው።
እሺ እሙ ቢላልን እንግዲህ ፋሲካ እንደሰማችኋት ነው። እንግዲህ ፋሲካ ያለችው የምር ተጣልተዋን ግን prank ነው ያሉት ውሸታቸውን ነው። የተማርኩትም ደግሞ በትዳሬ ወይም ለባሌ መደበቅ ምንም አይነት እሱም እንዲደብቀኝ ወይም እኔም መደበቅ እንደሌለብኝ ተምሬያለሁኝ አለች ማለት ነው። ከትምህርቱ ይሄ ልክ ነሽ። የእነሱ ድራማ ቢሆንም ወይም ውሸታቸውን ውሸት ነው ያሉት ነገር ባታምንበትም ግን የተማረችው ሁላችንም የተማርነው የሚያስብለው ትዳርን ወይም ፍቅርን ወደ በተለያየ ነገር ብቻ የራሳችን የሆነ ህይወት ስንጀምር ያለፍንበትን ወይም ያለንን ነገር የራሳችንን ማንነት ግልጽ ማድረግ እንዳለብን ነው የተማርኩት ብላለች። Right አድርጌሻለሁ ማለት ነው። በተረፈ ደግሞ ውሸታቸው ነው። ብሩኬ ምናምን የተባለው ነገር ውሸት ነው። መሲን አሳምነዋት እንደሆነ ነው እና እሷ የምትናገረው ፋሲካችን ማለት ነው። ትክክል ነሽ ማለት ነው። እንግዲህ ፈጣሪ እነሱ ዋናው ነገር እኔ እንጃ እንዴት አንድ ሰው ያኔ ይህ ነገር ቻናሌ ይወድቅብኛል ብሎ ብሬክስ እንዴት ትዳሩን ያኔ ትዳሩን እንዴት ሊያቆም ይችላል ማለት እኔ እንጃ። ትዳር እንደዚህ የሆነ ነገር ይወድቃል ወይም የሆነ ነገር ይነሳል የሆነ ነገር እንዲህ ይላል ተብሎ ሳይሆን የሚያዘው የሆነ የፈጣሪ አንዱ እድለኝነት የፈጣሪ የሚሰጠን ጸጋ ነው። ትዳር ደግሞ የራሳችን እውነተኛ ስሜት ወይም የትዳርን ለመምራት ያለን ፍላጎት በጣም ያነሰ ከሆነ ምንም አይነት ለውጥ አለው ብዬ አላስብም። ለማንኛውም ለባለ ትዳሮች ተውኩላችሁ። እስኪ ደግሞ ወደ ኢትዮ ቲጂ ልጋብዛችሁና በዓልን እንዴት እያሳለፈች ነው።
ኧረ ናታን ጭራሽ ና ሂድ ሂድ። ያሸረያ ሰላም ንበል።
ናቲ ከአያቱ ጋር እዩት እንዴት እንደሚሆን።
እና ለማንኛውም እኛም እንደዚህ ፏ ብትን ብለን የበዓል ልብሳችን እንደዚህ ለብሰን እያሳለፍን ነው። እኔም እንግዲህ እንደዚህ እያሳለፍኩት ነው። እግዚአብሔር ይመስገን። ዋናው ነገር ጤና ነው አሉ አይደል? እንዴ እነ ብሬክስ ሁሉ ሞልቷቸው እንደዚህ ከሌ መሌ ከሌ መሌ እያሉ፣ ኧረ እኔማ እንዲያው እግዚአብሔር ይመስገን እንዴ ምነካችሁ የመዳሜን ስራ ስርት ብሬን ላጥላጥ በቃ እንደዚህ እናንተ ጋር ብጥረቅረቅ ወሬን ማለት ነው። እና ለማንኛውም ዋናው ነገር በሰላም መድረሳችን ነው። በጣም ደስተኛ ነኝ፣ እግዚአብሔር ይመስገን። ቤተሰቦችን ደግሞ የዛሬ አመት እንደማገኛቸው ተስፋ አደርጋለሁ ከፈጣሪ ጋር ማለት ነው። የዛሬ አመት ቤተሰቦቼ ጋር reality show ይዤላችሁ እንደምመጣ ተስፋ አደርጋለሁ። ሰምታችኋል። እና ለማንኛውም እንግዲህ ኢትዮ ቲጂ በጣም ደስ ይላል፣ በጣም ያስቀናል። የሁላችንም ምኞት ነው። እናትሽም ደግሞ እድሜ ይስጣቸው፣ ልጅሽን የሚያሳድግልሽ። ሁላችሁም መልካም በዓል ብያለሁኝ። ያው እንግዲህ በስደት ብዙ ነገር ሊከፋችሁ ይችላል። እኔ ዛሬ በጣም እንትን ብሎ ደብሮኝ ነበረ። ያው እንግዲህ ከስደት ከመጣሁኝ ነው ስለ ሁሉም ነገር ፍቅር የገባኝ። ያኔ ለቤተሰብም ቢሆን በአመት በዓል እንደውም እንደዚህ አመት በዓል ሲሆን ሌላ ቦታ ነበረ የማሳልፈው ማለት ቤተሰብ ጋር ብዙ ጊዜ እኔ እንጃ፣ ምክንያቱም አይገባኝም፣ አላውቀውማ ሁሉንም የቤተሰብ ፍቅርም ቢሆን ወይም አመት በዓልም ቢሆን። አሁን ላይ ግን ከምንም በላይ ቤተሰብ፣ ሀገር፣ የተለያየ ነገር ይሄ ነገር ይናፍቃል እና ሁሉም ነገር ዙሮ ፈጣሪ ሲፈቅድ እና ፈጣሪ ያለው ነው የሚሆነው። ያንም ቀን ደግሞ በቅርቡ ነው። እንግዲህ የመዳም ቅመሞች አይዟችሁ፣ ደህና አድርጋችሁ ሸቅሉ፣ ዕቃችሁን እጠቡ። ሙስሊም ጓደኞችም ደግሞ ጾማችሁን በሰላም እንድትፈቱ ምኞቴ ነው። እኛም እንግዲህ እግዚአብሔር ይመስገን ለዚህ ቀን ያደረሰን። ያው እንግዲህ እኛ እንደኛ ኃጢአት ወይም እንደኛ በደል ሳይሆን እንደ ቸርነቱ እዚህ ደርሰናል። ፈጣሪ አምላክ ቸር ነው። እኔ እንጃ ምን እንደምል አላውቅም። በጣም ደስተኛ ነኝ እዚህ ቀን ስለመድረሴ። እናንተም ደግሞ እዚህ ቀን ስለደረሳችሁ ብቻ አመስግኑ። ብዙ አይነት ሰዎች አሉ በአሁኑ ሰዓት። እኔ ለምሳሌ እንደዚህ ከመዳም ቤት ስለሆንኩ ላማረር እችላለሁ። ቤተሰቦቹ ጋር ስላልሆንኩ ብቻ ላማረር እችላለሁ። ግን አንዳንድ ሰዎች ሀገራቸው ሆኖ ቤተሰቦቻቸውን አጥተው የሚያለቅሱ አሉ። በስደት ነው ደግሞ መስራት እየፈለጉ ታመው የወደቁ አሉ። ሀገራቸው መግባት እየናፈቁ የተለያየ ነገር እና እኛ ሁሌም የበላያችንን የምናይ ከሆነ፣ ከኛ የተሻለውን የምናይ ከሆነ ሁሌም የበታችነት ይሰማናል። ሁሌም ማማረር ይሆናል ተግባራችን። ግን እግዚአብሔር ይመስገን በአለንና እኛ በራሳችን ማንነት መኩራት መደሰት፣ በቃ ለፈጣሪ የሚሳነው ነገር የለም። ከትላንት የተሻለ ቀን ዛሬ አለን። ከዛሬ የተሻለ ደግሞ ነገን እግዚአብሔር ይሰጠናል። ስለዚህ ወይኩን ፈቃዲከ ብለን እግዚአብሔር አምላክ ፈቃዱ ሁሉም ይሆናልና የፈጣሪን ፈቃድ መጠቀም ወይም መኖር የፈቀደውን የተሰጠንን የራሳችን የሆነ እጣ ፈንታችንን ማለት ነው እንጂ እናንተ ብሌኗ ጋር ከተወዳደራችሁ ወይም እኔ እናንተ ጋር ከተወዳደርኩኝ መቼም ቢሆን ደስተኛ ልንሆን አንችልም። እኔ ሊያስደስተኝ የሚችለው የራሴ የሆነ ነገር ብቻ ነው። የሰዎቹን በተመኘሁ ጊዜ ሁሌም የሚሰማኝ ጉድለት፣ ሁሌም የበታችነት፣ ሁሌም ባዶነት፣ የተለያየ ነገር ሊሰማኝ ይችላል። ያጣችሁት ነገር ስለማይጠቅማችሁ የእናንተ ስላልሆነ፣ ያላችሁ ነገር ደግሞ ስለሚጠቅማችሁ እና የእናንተ ስለሆነ ነው፣ ስለተፈቀደልን ነው ብለን ካመን ደግሞ ሁሌም ሙሉ ነን። እነ ቶፊቅም ሙሉ ጤና ኑሯችሁ በዚህ በሮመዳን ሰዓት ደህና እየሰራችሁ ምንም አይነት ነገር ብትለቁ እየታየላችሁ፣ ግን እንደዚህ አይነት የወረደ ነገር በመስራታችሁ በጣም ያስጠላል። ማለት እኔ እንጃ፣ በዚህ አሁን ሮመዳን ጾማችሁ እንግዲህ በአመት የምታገኙት ነገር ነው። ስለዚህ ፈጣሪህን አመስግነህ በስነ ስርዓት የኔ እንደዚህ ያፈጠርክ፣ ባለፈው የሰራው ቪዲዮ በጣም አሪፍ ነበር። ኢትዮጵያዊነት ይገልጻል፣ ሃይማኖትህን፣ በቃ ሁሉን ነገር ማለት ነው። እንደዚህ አይነት ነገር መስራት እየቻልክ አሁን ግን እንደዚህ የወረደ ነገር መስራት ያኔ የሆነ የሚዲያውን ሀሳብ ለመስረቅ እንደዚህ አሁን ላይ በነብሬክስ የተለያየ ነገር እንደዚህ ስለሚባል እንደዛ ሊሆን ይችላል። ያኔ ታዋቂ ስለሆንክ፣ famous ስለሆንክ በቃ የሆነ ነገር ባደርግ ይስባችኋሉ ብለህ አስበህ እንደሆነ ልክ ነህ። ግን no፣ ያኔ ልክ ነህ የምልህ ልክ አሁን እንደዚህ በአሁን ባልኩ መንገድ አስበኸው ከሆነ ማለት ነው። ግን ትክክለኛውና ዋናው ነገር ቢሆን ይቺ ማትደገም ቀን በአመት የምታገኛትን ሮመዳን በስነ ስርዓት፣ በበረከት፣ በጽድቅ ስራ ብትጠብቀው መልካም ነበረ። ያው ከምንም በላይ ይሄን ስልህ አንቺ ምንድነሽ ልትለኝ ትችላለህ። ግን ደግሞ እኔ የመሰለኝንና መሆን ያለበትን ነገር ነው የተናገርኩት። ለቤት አዲስ የሆናችሁ subscribe በማድረግ የቤልኗ ቤተሰብ የሆኑ ቤተሰብ ሆናችሁ የምታበረታቱኝ ከልብ አመሰግናለሁ። Bye bye።